ይህን ፕላስቲክ ኩባያ ያያችሁት? ማዳምን የሰራዋትን ጉድ ልንገራችሁ። ገና እዚህ ቤት ስመጣ ማለት ነው ፕላስቲክ ማንኪያ፣ ፕላስቲክ ኩባያ እና አንድ ግድግድ ሳህኑ ልነግራችሁ፣ ዘር ማንዘሩ ቤት ውስጥ የእሱ ዘር ማንዘር የለም። በቃ ያለቀ ነው ምናምን ነገር ግን ግድግድ እንዴት እንደሚካበድ ማለት ነው የሰጠችኝ። ይሄ የአንቺ ነው ምናምን ተብዬ ተሰጠኝ ማለት ነው። ፕላስቲክ ነው ማንኪያ፣ ኩባያዎች ፕላስቲኮች ናቸው ምናምን ተሰጠኝ ማለት ነው። ያው እነሱ አራዳ እኛ ፋራ አይደለም፣ ተሰጠኝ ማለት ነው። ከዛ በኋላ ወሬ ደረሰ። እቃ መግዛት እፈልጋለሁ አልኳት። ምንድን ነው የምትገዢው? ሻምፖ ምናምን መግዛት እፈልገው አልኳት። ከዛ ካለቀብሽ እኮ እኔ መጠየቅ ትችያለሽ፣ ችግር የለውም እኔ ሄጄ መግዛት እፈልጋለሁ ምናምን ነገር አልኳት እና ተነስቼ ከልጅቷ ጋር ከሰውዬ ጋር ተነስቼ ድት ብዬ ሳህኔን፣ ብርጭቆዬን፣ ማንካዬን፣ የምፈልገውን ነገር ቫዝሊኔን ምን ግዝት አድርጌ መጠጥ። ከዛ በኋላ አበደች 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 አበደች። እግዚአብሔር ምስክሬ ልነግራቸው እንዴት እንደተናደደች ማለት ነው። ይሄ ቢኩሽና የሞላ ሙሉ መህዘን የሞላ ሙሉ ሳህን አይደል እንዴት ትገዣለሽ? በቃ በጣም ነው የተናደደችብኝ። እግዚአብሔርን ከ10 በላይ ሰራተኛ ቀያየር ያለው እንደ አንቺ ሰራተኛ አይቼ አላውቅም። እንዴት ወተሽ ትገዣለሽ? ማንም ሰራተኛ ወጥቶ ገዝቶ አያውቅም አለችኝ። እኔ ማንም ሰራተኛ አይደለሁም አልኳት። እኔ ከማንም ጋር ታወዳድርኝ አልኳት። እኔ ማንም ሰራተኛ አይደለሁም። እኔ ሲጀምር አልኳት ኢትዮጵያ ያለው ከተፈጥሮ ይኸውልሽ አንቺ ጋር እስክመጣ ድረስ በፕላስቲክ ሳህንም ሆነ ማንኪያ ተጠቅሜ አላውቅም። በኩባያም ጠጥቼ አላውቅም። እኔ በማንኪያ ስጎርስ እግዚአብሔር ይመስገን በማንኪያ ስጎርስ እያቅለሸለሸኝ ነው በለ ግዴታዬ ስለሆነብኝ ይሄ ቤቴ ስላልሆነ ነው አልኳት። ስለዚህ የሰራሁትን ገንዘብ መግዛት እችላለሁ፣ መብቴ ነው። ከዛ በኋላ አበደች አበደች። ለካ አጅሬት ሰውየው አያውቅም ታኔ የኔ እንደተለየ ምናምን ማለት ነው። ሰውየው አያውቅም። ሊበላት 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 እንዴት ትለያለሽ ብሎ ማለት ነው። ሊበላት እንዴት ገዛሽ ተዛ ለይታብኝ ነው ብዬ ማለት ነው። እንዴት እንዴት ብሎ ሊበላት እና በጣም ነው የተናደደችብኝ። በጣም በቃ ብቻዋን ሁሉ ያስወራዋት ማለት ነው። የወላችሁ ቅመሞቼ ሳህን ብርጭቆ ምናምን የተለየ ትንሽ ገንዘብ ነው የሚወስደው የተለየባችሁ ማለት ነው። ውጥት ብላችሁ ግን ራሳችሁን አስከብሩ። እግዚአብሔርን ቅጥል እርድብን ነው የሚሉት እናቴ። በተለይ እነዚህ ደግሞ ኡጋንዳ፣ ፊሊጲ ምናምን ምናምን አይገዙ ቢሞት በእጃቸው ይበሏታል እንጂ ገዝቶ አይበሉም። እኛ ኢትዮጵያውያኖች ግን ከነሱ ለየት የሚያደርገን ነገር ጽዳታችን፣ ራሳችን እንዴት እንደምንጠብቅ ማለት ነው። በሱ ነው የሚለዩን እና የሆነ በቃ የተለየባችሁ ነገር ካለ፣ የምትለይባችሁ ነገር ካለ ወጥታችሁ ግዝት።